ኢትዮጵያ በተለያዩ የአፍሪካና የመካከለኛው ምስራቅ ሀገራት በአስቸጋሪ ሁኔታ ውስጥ የሚገኙ 12,000 ዜጎቿን ከዛሬ ጀምሮ ወደ ሀገራቸው መመለስ ልትጀምር መሆኑን የውጭ ጉዳይ ሚኒስቴር አስታውቋል።
እነዚህን ዜጎች ለመመለስ ራሱን የቻለ ብሔራዊ ኮሚቴ ተቋቁሞ ዝግጅት ሲያደርግ መቆየቱን ቃል አቀባዩ አምባሳደር መለስ አለም የገለጹ ሲሆን መንግስት የመመለሱን ስራ ከዓለም አቀፉ የፍልሰት ድርጅት ጋር ይሰራዋልም ብለዋል። በሳምንታዊ መግለጫው ላይ እነዚህና ሌሎችም ዲፕሎማሲያዊ ጉዳዮች ተነስተዋል። ኤርሚያስ በጋሻው።
የውጭ ጉዳይ ሚኒስቴር ቃል አቀባይ ሆነው በቅርቡ ዳግም የተሾሙት አምባሳደር መለስ ዓለም የመጀመሪያ ጋዜጣዊ መግለጫቸውን ዛሬ ረፋድ ላይ ሰጥተዋል። አምባሳደር መለስ በዚሁ መግለጫ ላይ ኢትዮጵያ ከዚህ ቀደም በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 100,000 ዜጎችን ከ7 እስከ 11 ወራት በሚወስድ ተልዕኮ ወደ አገራቸው ለመመለስ አቅዳ እስካሁን 50 በመቶውን ወይም ወደ 52,000 ገደማ የሚሆኑትን መመለስ መቻሏን ተናግረዋል። ይህ እንዳለ ሆኖ ደግሞ በሌላ ዜጎችን የመመለስ ዘመቻ 12,000 ዜጎች ከ6 የምስራቅና የደቡብ አፍሪካ ሀገራት እንዲሁም ከኦማንና የመን የመመለስ ተግባር ከዛሬ ጀምሮ መጀመሩን ይፋ አድርገዋል። አምባሳደር መለስ ዓለም በዚህ መግለጫቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በጽህፈት ቤታቸው እንዲሁም ከአገር ውጭ በሴኔጋል ዳካር ያደረጓቸውን ተሳትፎችና የሁለትዮሽ ንግግሮች ጠቅሰዋል። ናይሮቢ ላይ ባሳለፍነው ሳምንት የተካሄደው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አስቸኳይ የመሪዎች ጉባኤም እንዲሁ በመግለጫው ላይ የተነሳ ጉዳይ ነበር። በጊዜው ኢትዮጵያና ሱዳን የድንበር ውዝግባቸውን በሰላም ለመፍታት መስማማታቸውና ለዚሁ ተግባር የጋራ ኮሚቴ መቋቋሙም ተገልጾ ነበር። ስለ ጉዳዩ ያነሳንላቸው አምባሳደር መለስ ተከታዩን ምላሽ ሰጥተዋል።
ከሱዳን ጋር የነበረውን ችግር በተመለከተ በነገራችን ላይ ኢትዮጵያ የወሰደችው በሳልና ጥበብ የተሞላበት እርምጃ በመካከላችን ሊከሰት የነበረውን ውጥረት በማርገብ በኩል ትልቅ አስተዋጽኦ አድርጓል። ኢጋድ ሁለቱን መሪዎች ናይሮቢ ላይ አቀራርቦ ችግሩ በተሻለ ደረጃ በሰላማዊ መንገድ እንዲፈታ የሄደበት ርቀትም ረዥም የሚባል ነው። በሁለቱ ሀገሮች መካከል ያለን ግንኙነት በተመለከተ መደበኛ mechanism አለ። ለረዥም ጊዜ የቆየ በፖለቲካውም፣ በኢኮኖሚውም፣ በማህበራዊ መስክ ያሉ ችግሮችን ለመፍታት የምንጠቀምባቸው mechanism ኦች አሉ። እነሱ እንዲቀጥሉ የማድረግ ስራ ነው። በኢትዮጵያ በኩል ሁሌም በውይይት እና በምክክር ችግሮች እንዲፈቱ ፍላጎት እንዳለ መግለጽ እፈልጋለሁ። ስለዚህ የቆየ የጋራ ኮሚቴ አለን። አዲስ ኮሚቴ ማቋቋም የሚያስፈልግበት ምንም ምክንያት የለም።
በሌላ በኩል የገንዘብ ሚኒስቴር ከሰሞኑ ከመንግስታቱ ድርጅት የፕሮጀክት አገልግሎቶች ጽህፈት ቤት ጋር ትግራይ ክልልን መልሶ ለመገንባት የሚያስችል ስምምነት መፈራረሙ የሚታወስ ነው። ይህ የመንግስትን የሰላም ተነሳሽነት ያሳያል ያሉት አምባሳደር መለስ ፕሮጀክቱ አፋርና አማራን ይጨምር አይጨምር ዝርዝሩ ከገንዘብ ሚኒስቴር እንደሚገኝ ተናግረዋል። ከዚሁ ጋር በተያያዘ የሰላም አማራጭ ኮሚቴው ከሰሞኑ የመጀመሪያውን ስብሰባ ማድረጉን የኮሚቴው አባልና የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን በትዊተር ገጻቸው ጽፈው ነበር። ከዚህ ቀደምም በመንግስት ይፋ እንደተደረገው እርሳቸውም እንደጻፉት መንግስት በሽብርተኝነት ከተፈረጀው የህወሓት ቡድን ጋር የሚያደርገው ንግግር በአፍሪካ ህብረት አማካይነት የሚደረግ ነው። የህወሓት ቡድን ግን በኬንያ ስለሚደረግ ንግግር እንጂ የአፍሪካ ህብረቱን እንደማይቀበለው መግለጹ የሚታወስ ነው። እንደው ለመሆኑ ሂደቱ ምን ላይ ነው ተብለው የተጠየቁት አምባሳደር መለስም ተከታዩን ምላሽ ነበር የሰጡት።
ከህወሓት ቡድን ጋር የሚደረግ ድርድር በተመለከተ ይሄ መንግስት በተደጋጋሚ ሲገልጸው የቆየ ነው። በአፍሪካ ህብረት የሚደረግ ድርድርና ሽምግልና ነው። መንግስት ቀደም ሲል በርካታ የመተማመን መንፈስ ሊገነቡ የሚችሉ እርምጃዎችን ሲወስድ ቆይቷል። የሰብአዊ ድጋፍ እንዲሰጥ ተደርጓል። በፖለቲካ ውስጥ ሚና የነበራቸው ሰዎች ከእስር እንዲፈቱ ተደርገዋል። የሰብአዊ ድጋፍ በተቻለ ፍጥነት እና መጠን እንዲቀርብ ለማድረግ ተሞክሯል። በድርድሩ በመንግስት በኩል የሚሳተፉ አካላትን ሰይመዋል፣ ስራቸውን ጀምረዋል። የኮሚቴውን እንቅስቃሴ የሚመራ መርሃ መንገድ ለማሳየት ተሞክሯል። ስለዚህ በኢትዮጵያ በኩል ድርድሩ በአፍሪካ ህብረት እንዲቀጥል ይፈለጋል። ድርድሩ የትም ተካሄደ የት በኢትዮጵያ በኩል የተቀባይነት ችግር የለውም። በመንግስት በኩል እንደዚህ አይነት ጥረት ይደረግ እንጂ በህወሓት ቡድን በኩል የበላይ አመራሩ የቤት ስራ የሆነው የጠብ አጫሪነት ድርጊት እና የጦርነት አታሞ መምታት ነው።
ይህ አካባቢ ተጨማሪ ጦርነትን ማስተናገድ አይችልም። ዓለም አቀፉ ማህበረሰብ ይህ ቡድን ወደ ሰላም እንዲመጣ ለሰላም እድል እንዲሰጥ ተገቢውን ጫና ማድረግ ይኖርበታል።
ይህ በእንዲህ እንዳለ ከሰሞኑ አዲሱ የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ ከመካከለኛው ምስራቅ ጉብኝታቸው መለስ አገረ ኤርትራ ርዕሰ ከተማ አስመራ ጎራ ብለው ከፕሬዝደንት ኢሳያስ አፈወርቂ ጋር መወያየታቸው ይታወሳል። ሞቃዲሾና አስመራ በዚሁ ጊዜ በበርካታ ጉዳዮች ላይ ግንኙነታቸውን ከፍ የሚያደርጉ ስምምነቶችን መፈራረማቸውም ተሰምቷል። በቀድሞው የሶማሊያ ፕሬዝደንት አብዱላሂ ፋርማጆ ዘመን የኢትዮጵያ፣ የኤርትራና ሶማሊያ መሪዎች ደጋግመው ሲገናኙ ይስተዋል ነበር። አሁን የሶስቱን አገራት መሪዎች እምብዛም አብረው ተመልክተናቸው አናውቅም። ከዚህ የተነሳ የሶስቱ ሀገራት ግንኙነት ንፋስ ገብቶት ይሆን የሚሉ ወገኖች አሉ።
የሶማሊያ፣ ኤርትራ፣ ኢትዮጵያ ግንኙነት ላይ የገባ ንፋስ አለ ወይ የሚል የገባ ንፋስ የለም። በኢትዮጵያና ሶማሊያ መካከል ጠንካራ የሚባል የህዝብ ለህዝብና የመንግስት ግንኙነት አለ። ክቡር የኢፌዴሪ ጠቅላይ ሚኒስትር በሶማሊያ አዲሱ ፕሬዝዳንት በዓለ ሲመት ላይ ተገኝተው አጋርነታቸውን ገልጸዋል። ይሄ በሁለቱ ሀገሮች መካከል ያለውን ግንኙነት የሚያሳይ ነው። የሶማሊያ ፕሬዝዳንት የኤርትራ ጉብኝትን በተመለከተ የሁለቱ ሀገሮች ጉዳይ ነው። ሉዓላዊ ሀገሮች ናቸው። በመካከላቸው ያለው ግንኙነት እንዴት መሄድ እንዳለበት እነሱ ነው የሚወስኑት። እሱ ላይ አስተያየት ከመስጠት እቆጠባለሁ። ከኤርትራ ጋር ያለውን ግንኙነት በተመለከተም እንደዚሁ በጣም መልካም የሚባል፣ ለሌሎች አካባቢ ሀገሮች አብነት የሚባል ወዳጅነት እንዳለን ለመግለጽ ነው።
በሌላ የዜጋ ተኮር ዲፕሎማሲያዊ ተግባር ደግሞ በውጭ የሚኖሩ ኢትዮጵያውያን ወደ ሀገራቸው እየተመለሱ አስተዋጽኦ ማድረጋቸው አዲሱ መደበኛ ሁኔታ እየሆነ መጥቷል ተብሏል። ከዚህ አኳያ ከሰኔ 26 አንስቶ እየተከናወነ የሚገኘው ሁለተኛው ምዕራፍ ከኢድ እስከ ኢድ መርሃ ግብር ተነስቷል። በዚህ መርሃ ግብር የኢትዮጵያ ሙስሊሞች ታሪክና ባህል ኮንፈረንስ፣ አንድ ዲያስፖራ ለአንድ ቤተሰብና ሌሎች አሳታፊ ክንውኖች ይተገበራሉ ተብሏል። በበድር ዓለም አቀፍ የኢትዮጵያ ሙስሊሞች ድርጅት አማካይነት ላለፉት 21 ዓመታት በሰሜን አሜሪካና ካናዳ ሲካሄድ የቆየው ዓለም አቀፍ ኮንቬንሽንም ነገ ለመጀመሪያ ጊዜ በአገር ቤት እንደሚካሄድ ተገልጿል።